እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት
ማድጋዬ ሞላ፣ ማድጋዬ ሞላ፣ አይ ጌታዬ፣ ጌታዬ ስጠራ መይዘገይ፣ ተራራው፣ ተራራው ተናደ፣ አይ ጌታዬን ስጠራው፣ ጌታዬን ስጠራ ተራራው ተናደ፣ ተራራው ተናደ፣ አይ ጌታዬን ስጠራው፣ ጌታዬን ስጠራ መይዘገይ፣ ማድጋዬ እስቲ በጭብጨባ። የሚመካ በእግዚአብሔር፣ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ። እኔስ ባንተ፣ እኔስ ባንተ ጌታዬ፣ ጌታዬ እመካለሁ። እኔስ ባንተ ኢየሱሴ አልችልም፣ አልችልም መቆዘም ማዘኔ፣ ጌታዬ አብርቶት ፊቴን፣ ጨለማ ዙሪያዬን ሲከበኝ አምላኬን አይቼው አሳቀኝ። አልችልም፣ አልችልም መቆዘም ማዘኔ፣ ጌታዬ አብርቶት ፊቴን፣ ጨለማ ዙሪያዬን ሲከበኝ አምላኬን አይቼው አሳቀኝ። እኔ ግን ባንተ፣ እኔ ግን ባንተ እደሰታለሁ፣ ወዲያው ሐዘኔን እረሳዋለሁ። ቸርነትህን ፍቅርን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን፣ እኔ ግን ባንተ፣ እኔ ግን ባንተ እደሰታለሁ፣ ወዲያው ሐዘኔን እረሳዋለሁ። ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊቱን እያየሁ፣ ቸርነትህን ፊት፣ እኔ ግን ባንተ፣ እኔ ግን ባንተ እደሰታለሁ፣ ወዲያው ሐዘኔን እረሳዋለሁ። ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊት፣ ጌታዬን ስጠራው፣ ጌታዬን ስጠራው ማይዘገይ፣ ተራራው ተናደ፣ ተራራው ተናደ፣ አይ እኔ ግን በክብር፣ እኔ ግን በክብር ተሻግሬ የጌታዬን ኃይሉን፣ የጌታዬን ኃይሉን እያየሁ የሚመካ፣ የሚመካ በእግዚአብሔር፣ በእግዚአብሔር ይመካ። ጌታዬ እመካለሁ፣ ኢየሱሴ እመካለሁ። እኔ ግን ሃሌሉያ፣ ሃሌሉያ። አብዙለት ጌታ እልልታ ጭብጨባ ይብዛለት። እስቲ ከመሳሪያው ጋር በእልልታ በጭብጨባ ሃሌሉያ። ጌታዬ፣ ጌታዬ፣ ጌታዬ ኢየሱስ፣ ሃሌሉያ።
እግዚአብሔር የሚባርከው አገልግሎት ወይም ደግሞ እግዚአብሔር የሚባርከው ሕይወት ማለት እንችላለን። የዛሬው መልእክት ባለፈው ሳምንት ላልነበራችሁት ትንሽ ወደ ኋላ ልመለስ፣ የነበራችሁትንም ደግሞ ለማስታወስ ያህል ሳኦል የሚባለው ሰው ቤተ ክርስቲያን አፍራሽ፣ አሳዳጅ፣ ተሳዳቢ፣ አንገላታች የነበረ ሰው በደማስቆ መንገድ ላይ ጌታ እንዴት እንደተገናኘው አብረን ተመልክተናል። ከዚህም የተነሳ ደግሞ ዝም ብሎ ጥገና ሳይሆን የውስጥ ለውጥ ወደዚህ ሰው እንደመጣ አይተናል። የለውጥ ምልክት፣ ሰው ከውስጥ ወደ ውጭ መለወጥ ከፈለገ፣ ሰው እውነተኛ መዳን ከፈለገ ምንድን ነው በሕይወቱ የሚታየው ብለን አንድ አምስት ነገር ተመልክተናል። አንደኛ፣ እውነተኛ ለውጥ የሚጀምረው ኢየሱስ ክርስቶስን በማግኘት ነው። አሳድጄ እንደሆን አንተ ማን ነህ ባለው ጊዜ እኔ አንተ የምታሳድደው የናዝሬቱ ኢየሱስ ነኝ ነው ያለው። ኢየሱስ ወደ ሰው ቤት ሲገባ ያ ቤት ይለወጣል። ተሳዳቢ አንገላታች የነበረ ሰው ሕይወቱ ተለወጠ። አሁን በፍቅር በደማስቆ ካሉት ጋር መኖር ቻለ። እውነተኛ ለውጥ የጸሎት ሕይወትን ይለውጣል። ሕፃን ልጅ ሲወለድ ማልቀስ ግድ እንደሆነ ሁሉ ሰው በጌታ ከዳነ መጀመሪያ respond የሚያደርገው ከአምላኩ ጋር ይነጋገራል። አባ አባ ብለን የምንጮህበትን የልጅነት መንፈስ ስለሚሰጠን ድኛለሁ ግን አልጸልይም ማለት አብሮ አይሄድም። የዳነ ሰው የተወለደ ሕፃን እንደሚያለቅስ የዳነ ሰው ይጸልያል። ሶስተኛ፣ የተለወጠ ሰው የሚታወቀው በመታዘዙ ነው። ያ ሐናንያ የሚባለው ሰው ወደማይፈልግበት፣ ወዳልጠበቀው ቦታ፣ ሊገለው ወደ መጣ ወደ ሳኦል ቤት፣ ቀና በሚባል መንገድ ይሁዳ በሚባል ሰው ቤት ተቀምጧል፣ ሂድ በተባለ ጊዜ ስለኛ ስለሱ የሰማነው እኮ መልካም ነገር አይደለም አለ። ግድ የለም፣ ለእኔ የተመረጠ ዕቃ ነውና ሄደህ አግኘው በተባለ ጊዜ ግን ታዘዘ፣ ሄደ። አራተኛ፣ እውነተኛ ለውጥ ግንኙነትን ይለውጣል። ከጠላቶቻችን ጋር ወዳጆች ያደርገናል። አያችሁ፣ ሳኦል አሳዳጅ የነበረው አሁን በደማስቆ ካሉት ከአማኞች ጋር በፍቅር በህብረት መኖር የቻለው ህይወቱ ስለተለወጠ ነው። ተለውጫለሁ ግን ግንኙነቴ ጥሩ አይደለም። ተለውጫለሁ ግን ይቅርታ ማድረግ አልችልም። ተለውጫለሁ ግን በእገሌ ላይ ቂም አለኝ ብሎ አይሆንም። የተለወጠ ሰው ህይወቱ ይለወጣል። ወደ ላይ ብቻ ሳይሆን ወደ ጎንም relationship ይለውጣል ለውጥ። የመጨረሻው ግን መልእክታችንን ይለውጣል። ለውጥ፣ እውነተኛ ለውጥ። ትላንትና ኢየሱስ አልተነሳም ያለው ሳኦል አሁን ምን አለ? ኢየሱስ በእርግጥ ተነስቷል ብሎ የትንሣኤ አገልጋይ እንደሆነ አብረን ተመልክተናል። የዛሬው ክፍል ግን በጳውሎስና በመቶ አለቃ ቀርኔሌዎስ መካከል ነው ያለው። ካሁን በኋላ ሳኦልን አይተነዋል። ሳኦል ለጊዜው አሁን picture ውስጥ አይኖርም። የት ነው የሚሄደው? ለ3 ዓመት ወደ አረብ ምድረ በዳ ስለሄደ ካሁን በኋላ ሳኦልን አናገኘውም። ሳኦል የሚመጣው ካሁን በኋላ ምዕራፍ 13 ላይ ነው። ጴጥሮስ አሁን ደግሞ ሲመጣ እንመለከታለን። እስካሁን አልነበረም። እስከ ምዕራፍ 5 ነበረ። ጴጥሮስ ምዕራፍ 6 ላይ አልነበረም፣ 7 ላይ አልነበረም፣ 8 ላይ አልነበረም። አሁን ግን እዚህ ጋር ጴጥሮስ እንደገና ብቅ ሲል እንመለከታለን። ስለዚህ ጴጥሮስ አሁን ይህ ሐሳብ መጥቶ የተካተተው በምን ውስጥ ነው ብትሉ በዳነው በሳኦል መካከልና አሁን ደግሞ ወንጌል ወደ አሕዛብ እየሄደ ስለሆነ በቀርኔሌዎስ መካከል እንደሆነ እንመለከታለን ይህንን ክፍል። ሶስተኛ፣ ይሄ ታሪክ ዛሬ ያነበብነው የሆነበትን ወቅት እንድናስብ እፈልጋለሁ። አውዱ ይሄ ነው። አውዱ ምን ይመስላል? አውዱ ምን ይመስላል ለምለው ምዕራፍ 9 ቁጥር 31ን እኔ ላንብብላችሁ። ምን ይላል መሰላችሁ? በይሁዳ ሁሉ በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ ይላል። በደንብ ስሙኝ ወንድሞች እህቶች ሆይ። ይሄ አውድ ጴጥሮስ በሚያገለግልበት ጊዜ፣ ጴጥሮስ ከኢየሩሳሌም ወደ ሌላ ሀገር በሚሄድበት ጊዜ፣ አሁን ያነበብነው ክፍል በሆነበት ጊዜ አውዱ ምን ይመስላል? በዛ አካባቢ ያለችው ቤተ ክርስቲያን በሰላም የኖረችበት ጊዜ ነው። ምን ማለት ነው በሰላም? ከዛ በፊት ምን ነበረ? ከዛ በፊትማ ሳኦል ያሳድዳቸው ነበር። ከዛ በፊት ሳኦል ይገላቸው ነበር። ከዛ በፊት ሳኦል ከሊቀ ካህናት የትእዛዝ ደብዳቤ ተቀብሎ በዛ ያሉትን ወንዶችንም ሴቶችንም ልጆችንም ያሰቃይ ነበር። ከዚህ የተነሳ ቤተ ክርስቲያን ታውካ ነበር፣ ይጸልዩ ነበር። የፈተና ጊዜ ነበር፣ የመከራ ጊዜ ነበር። አሁን ግን ያን ሳኦል ጌታ መንገድ ላይ ስለተገናኘው፣ ሳኦል ራሱ ከሰላም አምላክ ጋር ተገናኝቶ ሰላማዊ ሰው ስለሆነ ቤተ ክርስቲያንም በሰላም ተሞላች። ኧረ አሜን። ምን ይላል መሰላችሁ ቃሉ? በይሁዳና በገሊላ በሰማርያ የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ። ሃሌሉያ። በእግዚአብሔር ፍርሃት ከመንፈስ ቅዱስ መጽናት ጋር እየሄዱ ይበዙ ነበረ። ሰዓቱና ወቅቱ የሰላም ጊዜ ነው። በእያንዳንዳችን ህይወት የጦርነት ጊዜ አለ፣ የሰላም ጊዜ አለ። አንዳንድ ሰዎች እንደዚህ ይላሉ፣ 2015 ለእኔ አይደለም፣ የመከራ ዘመን ነው አምና ይላሉ። ዘንድሮ ግን የፍሬ ዘመን ስለሆነ በጣም ጌታን አመሰግናለሁ የሚሉ አሉ።
አንዳንድ ሰዎች ደግሞ የፍሬ ዓመት ተባለ እንጂ እኔ በጣም struggle ውስጥ ነው ያለሁት በ2016፣ እግዚአብሔር ግን ዘመን ያመጣል፣ 2017 ህይወቴ በሰላም የተሞላ እንደሚሆን አምናለሁ የሚሉ ደግሞ ሰዎች አሉ። ላለፉት 5 ዓመታት ህይወቴ የረብሻ፣ የችግር፣ የመከራ ነበር። አሁን ግን እግዚአብሔር ይመስገን አዲስ ዘመን ሰጥቶናል የሚሉ ሰዎች ደግሞ ሊኖሩ ይችላሉ። ግን ጥያቄው ይሄ ነው። እግዚአብሔር ሲያሳርፈን ምንድን ነው ማድረግ ያለብን? የጦርነቱን ዘመን፣ የመከራውን ዘመን፣ የስደቱን ዘመን፣ የችግሩን ዘመን እንዴት እንዳለፍን እናውቃለን። ሰላም በሆነበት ጊዜ ግን ቤተ ክርስቲያን ማድረግ ያለባት ምንድን ነው? ሰላም በሆነበት ጊዜ ቤተሰብ ማድረግ ያለበት ነገር ምንድን ነው? ሰላም በሆነበት ጊዜ እኔ ማድረግ ያለብኝ ነገር ምንድን ነው? አንዳንድ ሰዎች motivate የሚያደርጋቸው ለአገልግሎት በጣም የሚያነሳሳቸው ጦርነት ሲኖር ነው። ጦርነት ካለ ያገለግላሉ። ጦርነት ካለ ይጸልያሉ። ችግር ካለ ከቤተ ክርስቲያን አይቀሩም። የሰላም ዘመን ሲመጣ ግን የእግዚአብሔርን ቤት ትተው ወደ ራሳቸው ቤት ዘወር ይላሉ። አያውቁትም ማለት ነው። የሰላሙን ዘመን እንዴት መኖር እንዳለባቸው አያውቁም ማለት ነው። አንድ ታሪክ ልንገራችሁ። ዊንስተን ቸርችል የሚባሉ በሁለተኛ ዓለም ጦርነት ጊዜ የእንግሊዝ ሀገር prime minister ነበሩ። ዊንስተን ቸርችል በጣም የታወቀ ስራ ስላደረጉ ሀገራችን ቸርችል ጎዳና የሚባለው በእሳቸው ስም ነው የተሰየመው። ለምንድን ነው? የናዚ ጀርመን Europe ን በሙሉ በቅርብና በሩቅ ያሉትን በሙሉ እያስጨነቁ በነበሩበት ጊዜ መጀመሪያ የመከላከያ ሚኒስተር ነበሩ። ጦርነቱ ከ1939 እስከ 1945 የሄደ ጦርነት ነው። ከባድ ጦርነት ነው። ማን ነው ዓለማትን የሚያስጥለው በተባለ ጊዜ ዊንስተን ቸርችል ተነሱ። ዊንስተን ቸርችል ተነስተው ራዕይ ሰጡ፣ ህዝብ አስተባበሩ። አሜሪካ፣ ራሽያን፣ የተለያዩ ሀገሮችን alliance ፈጥረው በኃይል እንዲዋጉ ህዝቡን encourage አድርገው ከዛ በኋላ ጦርነቱ በድል ተጠናቀቀ። የዛን ጊዜ እሳቸው prime minister ተመርጠው ስለነበረ በእሳቸው በሆነው ጸጥታና ሰላም ምክንያት እሳቸው በዓለም ዙሪያ ታሪካቸው እስከ ዛሬ የታወቀ ነው። ስለ leadership ስንማር ሁል ጊዜ እሳቸው ይጠቀሳሉ። ግን አንድ ነገር ሆነ። በዊንስተን ቸርችል በጣም ታዋቂ ከሆኑ በኋላ የመጀመሪያው ምርጫ አልቆ አሁን ሌላ ምርጫ በሚመጣበት ጊዜ እንደገና የእሳቸው ስም ገባ። እሳቸው Conservative Party ናቸው። ሌሎች ደግሞ Labour Party አሉ እንግሊዝ ሀገር። ከዛ በኋላ የ Conservative Party ተወካይ ስለነበሩ ብዙ ሰው ማስተባበርም አያስፈልግም፣ የምርጫ ወረቀት መበተንም አያስፈልግም። እሳቸው already ስመጥር ስለሆኑ፣ ገናና ሰው ስለሆኑ የእንግሊዝ ሕዝብ እሳቸውን ይመርጣሉ ተብሎ ታመነ። ስለዚህ ብዙም ማስታወቂያ ሳያስፈልግ የምርጫው ቀን ደረሰ። እሳቸው ምን ቢሆኑ ይሻላል? ህዝቡ አልመረጣቸውም። ጉድ ተባለ፣ ጉድ ተባለ። ከማንም በላይ በማን ላይ ጥያቄ እንደፈጠረ ታውቃላችሁ? በእሳቸው ላይ፣ በዊንስተን ቸርችል ላይ። ለዚህ ህዝብ ይህን ሁሉ ወሮታ አድርጌ፣ ለዚህ ህዝብ ራሴን ሰጥቼ፣ ይህን ህዝብ አስተባብሬ፣ ልበላቸው ካለ ዘንዶ አስጥዬ ለምንድን ነው ያልተመረጥኩት? እና feedback እፈልጋለሁ ብሎ ጠየቁ። Exit poll የሚባል አለ። ሰው ሲወጣ ምን ነበር motivate ያደረገ እንድትመርጥ ያደረገ፣ ያላረገም እንደ ሲባል ሰዎች ይናገራሉ። አይ፣ ህዝቡ በሙሉ እንደዚህ ብሏል ተብሎ ተነገራቸው። እርሶ የጦርነት ጊዜ ፕሬዝዳንት እንጂ የሰላም ጊዜ ፕሬዝዳንት ሊሆኑ አይችሉም አሉ። አያችሁ፣ አንዳንድ ሰዎች በጦርነት ጊዜ ብቻ ነው ችሎታቸው የሚወጣው። ሰላም ሲሆን እንዴት በሰላም መኖር እንዳለባቸው አያውቁም። የሆነ ጸጥ ሲል የማይወዱ ሰዎች አሉ፣ ረብሻ መፍጠር የሚፈልጉ። አረ እግዚአብሔር ይቅር ይበለን። እኔና እናንተስ እግዚአብሔር የእረፍት ዘመን ሰጥቷችሁ ከሆነ እንዴት ነው የምንኖረው በዚህ ጊዜ? እግዚአብሔር የእረፍት ዘመን ሲሰጠን የእግዚአብሔርን ቤት ዘግተን የእኛን ቤት እንድንከፍት አይደለም። እግዚአብሔር በሙሴ አማካኝነት ለኢያሱ እንደዚህ ነው ያለው፣ እግዚአብሔር እናንተን እንዳሳረፈ ወንድሞቻችሁን እስኪያሳርፍ ድረስ ፈጽማችሁ ተዋጉ ነው ያለው። እኔ ላርፍ እችላለሁ፣ አጠገቤ ያለው ግን ተቸግሮ ሊሆን ይችላል። ወንድሞች እህቶች ሆይ፣ ወንድሞቻችን እስኪያርፉ ድረስ በሰላሙ ጊዜ የእግዚአብሔርን ሐሳብ እንድናገለግል እግዚአብሔር ይፈልጋል። አሜን። አሁን የምናየው የኢየሩሳሌም ቤተ ክርስቲያን እንደዚሁም ደግሞ የጴጥሮስን ሕይወት እንመለከታለን። ከተረጋጉ በኋላ ምንድን ነው ያደረገው? ያደረገው ነገር አንደኛ እግዚአብሔር የሚባርከው ሕይወት በጦርነትም ይሁን በሰላም ጊዜ ይኸውላችሁ በፊቱ በምን አይነት ሁኔታ መውጣት እንዳለባቸው እግዚአብሔር ከዚህ ሐሳብ ያሳየናል። አንደኛ በጌታ ስራ ሁል ጊዜ የተጠመድን መሆን አለብን። በጌታ ስራ በሐጌ ዘመን እግዚአብሔር በነቢዩ እንደዚህ አለ፣ እንደ የኔ ቤት ፈርሶ እናንተ በተሸለመ ቤት ትሆናላችሁ እንዳለ አያችሁ፣ የእግዚአብሔርን ቤት መተው የለብንም። ቁጥር 32 ላይ ጴጥሮስ ይላል የእግዚአብሔር ቃል በየስፍራው ይዞር ነበር። በሰላም ጊዜ እሱ ግን በስራ የተጠመደ ሰው ነው። በሰላም ጊዜ እሱ ግን ሰራተኛ ነው። ጴጥሮስ አሁን ተረጋጋ እንጂ ሁሉ ሰላም ሆኗል፣ ሳኦልም ጌታን ተቀብሏል፣ ከኢየሩሳሌም አትውጣ በሚባልበት ጊዜ እሱ ግን የጌታ ስራ ግድ ብሎት ከኢየሩሳሌም ወደ ሊዳ ይሄድ ነበር። ወደ ትንሽ ጉባኤ ይሄድ ነበር። ጥቂት ወደ ተባሉ ሰዎች ይሄድ ነበር። ስለዚህ ወደ ሚኖሩት ቅዱሳን ደግሞ ወረደ ይላል። ከየት ነው የተማረው? ከጌታው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በኃይል እና በመንፈስ ቅዱስ ቀባው፣ እሱም ደግሞ ለዲያብሎስ የታሰሩትን ነፃ እያወጣ በየመንደሩ ይዞር ነበር ይላል። ጌታችን ሰራተኛ ነው፣ እኛም ደግሞ እንሰራለን። ክብር ለጌታ ይሁን። ብዙ ሰዎች ትልቅ ነገር ይጠብቃሉ። ነገር ግን እግዚአብሔር ደግሞ የሚፈልገው አሁን ተጠምደን፣ አሁን በእግዚአብሔር ነገር ተይዘን ዛሬ ፊታችን ያለውን ነገር እንድንሰራ ይፈልጋል። አንድ ሰው ወደ ፓስተር መጣና እንደዚህ ብሎ ጠየቀው። ፓስተር፣ እንደው እኔ ለሙሉ ጊዜ አገልግሎት ተጠርቻለሁ ወይ ብሎ ጠየቀው። ከዛ በኋላ ፓስተሩ እሱን ከመመለሰ በፊት አሁን ሌላ ጥያቄ ልጠይቅ፣ አሁን ምን እያደረግክ ነው አለው። አይ አሁንማ ምንም ነገር እያደረግኩ አይደለሁም፣ እግዚአብሔርን እየጠበቅኩ ነው አለው። አንተ አልተጠራህም አለው። እንዴት አወክ ስለው የተጠራ ሰውማ ሁሌ የተጠመደ ነው። እግዚአብሔር የተባረከ ይሁን። አሁን ፊቴ ያለውን ነገር እያደረግኩ ነው። አሁን እግዚአብሔር በከፈተልኝ በር በፊቱ እየቆምኩ ነው ሳይሆን ያለው ያን ትልቅ የሚከፈተውን በር እየጠበቀ ነበር። ያ ሰው አልተጠራህም አለው። ወንድሞች እህቶች ሆይ፣ ይሄ የእረፍት ጊዜ፣ ይሄ የሰላም ጊዜ፣ ይሄ የጸጥታ ጊዜ፣ ይሄ እግዚአብሔር አደላድሎ ያስቀመጠን ጊዜ የስራ ጊዜ ነው። እግዚአብሔር የተባረከ ይሁን። ሁለተኛ፣ እግዚአብሔር የሚባርከው ሰው ከጴጥሮስ ሕይወት የምናየው በትንሹም ቢሆን የታመነውን ሰው ነው። ትልልቅ ብቻ እያየን ሳይሆን ትንንሹን እየሰራን መሄድ አለብን። ጴጥሮስ በኢየሩሳሌም ለ3000 ሰው ሰብኮ ጌታን ተቀብሏል። 5000 ሰዎች በአንድ ጊዜ ጌታን ተቀብሏል። ስለ ፈውስ አገልግሎት ከሆነ 40 ዓመት ሽባ የነበረ ሰው ጴጥሮስ ምን አለው? ተነሳ አለው፣ አስነሳው። ወደ ቤተ መቅደስ አብሯቸው ገባ። ይሄ ብዙ ሕዝብ የጠራ አገልግሎት ነው። ያንን ሁሉ ትቶ ግን ለ11ዱም ተወካይ የነበረ ሰው ነው ጴጥሮስ። ያን ሁሉ ትቶ ግን ሊዳ ወደምትባል፣ አያችሁ፣ የት ናት እቺ ሊዳ ብትሉ ተላቪቭ፣ አሁን በዘመናዊ ቋንቋ ተላቪቭ ነው የምትባለው። 60 ማይል ርቀት ላይ ያለች ትንሽ መንደር ናት። በወቅቱ ጥቂት ሰዎች ነው ያሉት። ጴጥሮስ ግን ሐዋርያው ትንሽ ነው ብሎ አልተወም። እስቲ እግዚአብሔር እረፍት ሰጥቶናልና ቅዱሳንን ሄጄ ልያቸው አለ። አንዳንድ ጊዜ እግዚአብሔር ትልቅ ነገር በእኛ ሕይወት ለማድረግ ፈልጎ ትንሽ assignment ይሰጠናል። ወገኖች፣ የጥቂቱን ቀን ነገር የናቀ ማን ነው ይላል እግዚአብሔር ቃል። ትልቅ እየጠበቅን ይሄን ስናጣጥለው ትልቁ ነገር ይቀርብናል። አንደኛ ሳሙኤል ምዕራፍ 21 ቁጥር 1 ላይ ዳዊት በኦዶላም ዋሻ ከሳኦል ፊት ኮብልሎ ገባ። በዛ ቦታ የሚገርማችሁ የአባቱ ቤተሰቦች ሁሉ ወደሱ መጡ። ከዛ ጋር ግን 600 የሚያክሉ ሰዎች ወደ ዳዊት መጡ። እንግዲህ አሁን መንግስት ሊሰጠው ነው ለዳዊት። እስራኤልንና ይሁዳን አንድ አድርጎ ሊገዛ ነው ዳዊት። እስከ ዛሬ ድረስ የዳዊት መንግስት ተብሎ ሊታወቅ ነው ይሄ ዳዊት። ግን ለጊዜው ያንተ መንግስት የሚጀምረው በ600 ሰው ነው። እነዚህን አስተዳድራቸው አለው እግዚአብሔር። የተጨነቁ ሁሉ ወደ እሱ የመጡት የተጨነቁ ሁሉ። ከዚህ እንግዲህ እግዚአብሔር ያድነን። የተጨነቅ ሁሉ ሰው አንዱ ተጨንቆ ሌላው የሚያጽናና ሲሆን ደስ ይላል። ሁሉ ወደ እሱ የመጡት የተጨነቁ ሁሉ፣ ሌላስ ብድር ያለባቸው ሁሉ፣ credit card ኡ 38% የገባባቸው ማለት ነው። እናንተ አሁን ስለ ስምንቱ ነው የተደነቃችሁት እና ዝም ካላችሁት 38 ይገባል። ከዛ አይ እኔ አልከፍልም እንደ አልችልም bankruptcy file አደርጋለሁ፣ እንደውም ዳዊት ሸፍቷል አሉ፣ ከእሱ ጋር እኔ እዛ ሄጄ ነው የምኖረው ብለው ወደ እሱ ሄዱ ናቸው። ሌሎች ደግሞ የተከፉ 600 ያዘኑ፣ 600 የተከፉ፣ 600 የተጨነቁ ሰዎች እነሱን አሁን በእነሱ ላይ management 101 አስተዳድር፣ እነዚህን ካስተዳደር ሀገር እሰጥሃለሁ። ዳዊት በመዝሙር 57 ላይ ይኸውላችሁ፣ መዝሙር 57 ሄዳችሁ ብታነቡ የዳዊት ዝማሬ ከሳኦል ፊት ሸሽቶ በኤዶላም ዋሻ በነበረ ጊዜ ከ600ዎቹ ጋር በነበረ ጊዜ የጸለየውን ጸሎት ላንብብላችሁ። አባቴ ሆይ ነፍሴ ከአናብስት አድናት። ጥርሳቸው ደግሞ ጦርና ፍላጻ ስለሆነ፣ አንደበታቸው የተሻለ ሾተል ስለሆነ እባክህን እርዳኝ። እንዴት ነው የምችለው? እንዴት ነው የምችላቸው እነዚህን ሰዎች አለ። ግን ታሪኩ በዚህ አልተደመደመም። ዳዊት ለተሰጠው 600 ሰው ታማኝ ነበረ። መጨረሻ ምን ሆኑ? የዳዊት የተጨነቁ የተከፉ ሰራዊት ሳይሆኑ ኃያላን ሆኑ። እግዚአብሔር የተባረከ ይሁን። እዚህ ጋር ከታመንክ እዚህ ጋር እግዚአብሔር ይሾምሃል። ኧረ ክብር ለጌታ ይሁን። ሃሌሉያ። አንድ ሰው ደግሞ እንደዚህ አለ። ስራ ፍለጋ ሄደና ከዛ በኋላ ይሄ ስራ እንዴት ነው አለ። ጥሩ ጥሩ ነው፣ በቃ በሰዓት ስንት ነው የምትከፍሉት አለ። $20። ስራው ግን ከባድ ነው አለ። አንድ ዓመት ከሰራ በኋላ $50 ይሆናል ተባለ። ከዛ ሰውየው ምን እንዳለ ታውቃላችሁ? በቃ አንድ ዓመት ቆይቼ ልምጣ አለ። እንደዛ ብሎ ነገር የለም ወገኖቼ ሆይ፣ በ20ው አንድ ዓመት መስራት አለበት ወደ 50 ለመግባት። በአገልግሎትም ደግሞ እግዚአብሔር ፊታችን ያደረገውን ነገር ስናደርግ፣ ለጌታ ስንታመን እግዚአብሔር በጥቂቱ የታመኑትን በብዙ ይሾማቸዋል። አያችሁ፣ ጴጥሮስ ምንም እንኳን ሐዋርያ ቢሆን፣ እስቲ እናንተ በሊዳ የምትኖሩ ጥቂት ቅዱሳን ብትሆኑ ሐዋርያ ጴጥሮስ ከኢየሩሳሌም መጥቶ ሲጎበኘን እንዴት አይነት ደስታ፣ እንዴት አይነት መጽናናት ለዛ ጉባኤ ይሆናል። እግዚአብሔር የሚባርከው ሰው በስራው የተጠመደ ነው፣ በጊዜውም አለ ጊዜው። እግዚአብሔር የሚባርከው ሰው በትንሹ የታመነውን ነው። ሶስተኛ ደግሞ እግዚአብሔር የሚባርከው ሰው ኢየሱስን የሚያጎላ ነው። ራሱን ሳይሆን ኢየሱስን የሚያጎላ ሰው። ክብር ለጌታ ይሁን። ቁጥር 33 ጀምሮ ላንብበው። በሊዳ በሄደ ጊዜ፣ እንግዲህ ትንሽ ወደ ሆነው ቦታ ታማኝ ሆኖ በሄደ ጊዜ ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረ ኤንያ የሚባል ሽባ ሰው አገኘ ይላል። ይሄ እንግዲህ አንዳንድ ትርጉም ላይ 8 ዓመት በሙሉ የአልጋ ቁራኛ የነበረ ሰው ነው የሚለው። ሌላው ትርጉም ደግሞ ከ8 ዓመት ጀምሮ ነው የሚለው። በሁለቱም ያው ነው። ከ8 ዓመት ጀምሮ ከሆነ የ40 ሰው ከሆነ አሁን 32 ዓመት ተኝቷል ማለት ነው። 8 ዓመት ብቻ ከሆነ የታመመው 8 ዓመት ቀላል ጊዜ አይደለም፣ 6 ወርም ከባድ ነው። እንደዚህ አይነት ሰው ያገኘ። እንደዚህ ያለው ጴጥሮስ ገባና በነበረኝ በኢየሩሳሌም በነበረው ፈውስ ያለኝን የስራ experience ን ይዤ መጥቻለሁ አላለም። ሐዋርያ ነኝ ብሎ አይደለም የመጣው። ነገር ግን እንደዚህ አለ፣ ኤንያ ሆይ ኢየሱስ ክርስቶስ ይፈውሰሃል። ኢየሱስ ክርስቶስ ይፈውሰሃል። ተነሳ። አሁን አንተ ለራስህ ምን አድርግ አለው? አንጥፍ አለው። እግዚአብሔር ይመስገን። ተነሳ። ሰውየው የተቸገረ ሰው አንዱ ለራሱ መቸገሩ ብቻ ሳይሆን ሰውንም አስቸገርኩ ያሰኛል። ስንት ጊዜ ነው ሰው የሚያገላብጠኝ? ስንት ጊዜ ነው ሰው የሚረዳኝ? ስንት ጊዜ ነው ሰው የማስቸግረው? ኧረ ለእኔ ብቻ እንኳን ብለህ ሳይሆን አጠገብም ያሉት ሰዎች ደክመዋል፣ እባክን የሚል ሰው ነው ይሄ ሰው። ኢየሱስ ክርስቶስ ወደዛ ቤት ገባ። ጴጥሮስ መጣ ማለት ኢየሱስን አመጣ ማለት ነው። እዚህ ተጽፎ እንደምታዩት እያንዳንዳችሁ ወደዚህ ስፍራ ስትመጡ ሰው ሳይሆን መታየት ያለበት፣ እያንዳንዳችሁ ሰውን ሳይሆን አድንቀን መሄድ ያለብን፣ እያንዳንዳችን ኢየሱስ ክርስቶስን እንድናይ አይናችንን እግዚአብሔር ያብራልን። ሃሌሉያ። ምን አለው? ኤንያ ሆይ ኢየሱስ ክርስቶስ ይፈውስሃል። ጴጥሮስ ኢየሱስን የሚያጎላ የእግዚአብሔር ሰው ነው። ምዕራፍ 3 ቁጥር 6 ላይ 40 ዓመት ሽባ የነበረ ሰው ጴጥሮስ ወደ ቤተ መቅደስ ከዮሐንስ ጋር ሲመጣ አገኙት። ሰውየው ወደ እነሱ ትኩር ብሎ ሲመለከት ጴጥሮስ እንደዚህ ነው አለው፣ ወደ እኛ እይ ካለው በኋላ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። አለኝ፣ አንድ ነገር አለኝ። ኧረ ክብር ለጌታ ይሁን። አለኝ፣ ያለኝ ነገር ያለኝን። አቤት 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 አቤት! ብዙዎቻችሁ saving ውስጥ አለኝ ነው የምትሉት። ብዙዎቻችሁ ኢትዮጵያ ቤት አለኝ ነው የምትሉት። ሌሎቻችሁ በቃ እዚህ ብዙ ነገር አለኝ ነው የምትሉት። ወገኖቼ ሁሉ ይቀራል። ኢየሱስ አለኝ እንድንል እግዚአብሔር ይርዳን። አለኝ አለ ጴጥሮስ፣ አለኝ። ሃሌሉያ። ብርና ወርቅ የለኝም፣ ያለኝን ግን ያለኝን፣ ሃሌሉያ፣ ያለኝ ይሄ ነው ያለኝ የሚል መዝሙር አለ አይደል? ሃሌሉያ። ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። እጁን ሰጠው። 40 ዓመት ሽባ የነበረ ሰው ዘሎ ቆመ፣ ቁርጭምጭሚቱ ጸና፣ ጉልበቱ በረታ። ወደ ቤተ መቅደስ አብሯቸው ገባ። ህዝቡ ጉድ አለ። ይሄ ፈውስ የሚያሻማ ፈውስ አይደለም። አለቀ በቃ። ማንም አልተፈወሰም የሚል የለም። እንዲህ አይነት ፈውስ እግዚአብሔር በመካከላችን ያደርጋል። ክብር ለጌታ ይሁን። ደስ የሚለኝ በመጽሐፍ ቅዱሳችን ያለ ፈውስ አንዱም አሻሚ አይደለም። ይሄ ሰውዬ 8 ዓመት የአልጋ ቁራኛ የነበረ ሰው ኤልያ ተነሳ፣ ተነሳ፣ ራስን እርዳ፣ ራስን እርዳ፣ ተነሳ ስለው በዛ አካባቢ ያሉት በሙሉ ፊታቸውን ወደ ጴጥሮስ ሳይሆን ወደ ኢየሱስ አዞሩ ይላል። ለምን? ኢየሱስ ሲሰበክ ሰው ሁሉ ፊቱን ወደ ኢየሱስ ያዞራል። ሰው ሲሰበክ ሰው ሁሉ ወደ ሰው ፊቱን ያዞራል። እኛ በዚህ ኢየሱስን እንሰብካለን። ክብር ለጌታ ይሁን። አያችሁ፣ እሱ ነው የተነገረው። ወገኖቼ፣ ስጋ ይሄን አይፈልግም። ቆርሰን ለራሳችን መውሰድ እንፈልጋለን። እግዚአብሔር ለሳሙኤል እንደዚህ አለው፣ ወደ እሴይ ልጆች ሂድ፣ ከመካከላቸው እኔ አንድ ሰው እቀባለሁ አለው። ከዛ እሴይን ነገረው። ተሰለፉ። ሰባት ናቸው በቁጥር፣ ስምንተኛው ዳዊት ገና በዱር ነው ያለው። ሰባት የምን ቁጥር እንደው ታውቃ? የፍጹምነት ቁጥር፣ ሙሉ ናቸው ማለት ነው። ግን ሙላታቸው በምንድን ነው? በስጋ ነው። ረዥም ስጋ፣ የተማረ ስጋ፣ experience ያለው ስጋ፣ administrative course የወሰደ ስጋ፣ ሁሉ ስጋ ነው። እግዚአብሔር ምን አለ? ሰው ፊትን ያያል፣ እኔ ግን ልብን አያለሁ። ስለዚህ ሰው እንደማይሆን አላይም፣ ንቃቸዋለሁ። ከፊቴ ዞር በሉ ነው ያለው። ሌላ ልጅ የለህም ወይ? እሱ ለዚህ የሚበቃ አልመሰለኝም። ጥራው እስቲ። ብላቴናው መጣ። Midday መጥቶ አያውቅም። Evening ነው የሚመጣው። ሁል ጊዜ ከመሸ በኋላ ነው የሚመጣው። እግዚአብሔር ሰዓቱ ሲደርስ ያመጣሃል። ሃሌሉያ። ጊዜው ሲደርስ እግዚአብሔር ያመጣሻል። እግዚአብሔር የተባረከ ይሁን። ሲመጣ አየውና ብላቴናው የደስ ደስ ያለበት ሰው ነው፣ ወደደው ይላል። በቃ እግዚአብሔር የተባረከ ይሁን። የእግዚአብሔር መንፈስ በሱ ላይ አረፈ። ስጋ ግን ኢየሱስን፣ ይሄ ሰው ግን እንደ ልቤ የተባለው ሰው እግዚአብሔርን ነበረ የሚያሳየው። ሃሌሉያ። ጎልያድ ፊት ሲቆም በራሱ experience አልመጣም። አንተ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ነው ያለው። ሐዋርያው ጳውሎስ ሮሜ 15:17 ላይ እግዚአብሔር በመንፈስ ቅዱሱ በእኔ ካደረገው በቀር ሌላ ልናገር የምደፍረው ነገር የለኝም ነው ያለው። እግዚአብሔር ካደረገው በቀር፣ እሱ ከሰራው በቀር፣ እሱ ከፈወሰው በቀር፣ ይቅርታ፣ በጳውሎስ እጅ የሚያስገርም ተአምራት ይደረጉ ነበር ይላል። ተአምር በራሱ ልንገራችሁ፣ ብዙ ጊዜ ተናግሬያለሁ። አሁን Walmart ሄደን፣ ብዙ ጊዜ ሰው ተአምር የሚለው ያን ስለሆነ Walmart ሄደን መኪና ጥቅጥቅ ብሎ ቆሞ ከዛ በኋላ ሩቅ ማቆም ሳንፈልግ ቀርተን፣ ገባችሁ አይደል? እንዞራለን። ሩቅ ማቆም ሳንፈልግ ቀርተን ግን parking lot ስንፈልግ ወዲያውኑ አንድ ሁለት ጊዜ ከዞርን በኋላ እዛችው በር አካባቢ አንድ ሰው ሲወጣ እናገኛለን። ዛሬ ጌታ ኢየሱስ ተአምር አደረገልን። ምስክርነት ይሄ ነው። እሱ ተአምር አይደለም። አንድ ሰው ወጣ፣ አንተ ገባህ፣ በቃ አለቀ። እሱ ተአምር አይደለም። ሃሌሉያ። ተአምር ማለት ይኸውላችሁ፣ ተአምር ማለት ለሚጠይቋችሁ ሁሉ መልስ እንድትሰጡ፣ ተአምር ማለት እግዚአብሔር የተፈጥሮን ሕግ ሲቀይር ማለት ነው። የ90 ዓመት ሴት ስትወልድ ማለት ነው። እግዚአብሔር ይመስገን። ተአምር ማለት ውሃ የወይን ጠጅ ሲሆን ማለት ነው። ተአምር ማለት 38 ዓመት ሽባ የነበረ ሰው አልጋውን ተሸክሞ ሳያገግም ሲሄድ ማለት ነው። ተአምር ማለት ዓይን ሲከፈት ማለት፣ እግዚአብሔር የተባረከ ይሁን። የተፈጥሮ ሕግ ሲለወጥ። ቆይ ይሄ በቂ አይደል? እንዲህ የሆነለት ሰው በቂ አይደል? ግን ይኸውላችሁ በጳውሎስ ግን እግዚአብሔር ያደረገው ተአምር ብቻ አይደለም። Adjective አለው ከፊት፣ የሚያስገርም። ከተአምርም ተአምር አለ። የሚያስገርም ተአምር ያደርግ ነበር። Wow! ምንድን ነው የሚያስገርመው? ከልብሱ እንኳን ጫፍ ትንሽ ቆርጠው እቤታቸው ሄደው በታመመ ሰው ላይ፣ እሱ ቁረጡ እያለ አይደለም፣ እሱ ሳያቅ የሚያደርጉት ነገር ነው። አያችሁ፣ ደስ የሚለኝ አንዱ እነ ጴጥሮስ ጥላቸው ሰው የሚፈውሰው okay በጥላ ተፈወሱ እያሉ አይደለም። እነሱ ሰዎች በጥላቸው መፈወሳቸውን እንኳን አያውቁም። ግን ሰዎች ይድኑ ስለነበረ የሚያስገርም ተአምር ይደረግ ነበር። ይህንን ጌታ ያደርጋል። ጴጥሮስ አላረገም፣ ጳውሎስ አላደረገም፣ እኔ አላደርገውም፣ ማናችንም አናደርገውም። ኢየሱስ ግን ያደርጋል። ኢየሱስ ከወደደን ያደርጋል። ለዚህ ነው ኢየሱስም ያደረገው። ኤልያ ሆይ ነው ያለበት ነገር ችግር እንዳለ አውቃለሁ። ስሜቴ እንደተጎዳ አውቃለሁ። ብዙ ጊዜ ስለ ሰው እንደምታስብ አውቃለሁ። አሁን አንድ ነገር እነግርሃለሁ። ኢየሱስ ይፈውስሃል። ኢየሱስ ይፈውስሃል። ለራስህ ተነስተህ አንጥፍ አለው። ኦ፣ ከአሁን በፊት ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ሽባ የነበረ ሰው ሲፈውስ ምንድን ነው ያለው? አልጋህን ተሸክመህ ሂድ ነው ያለው። አሁን ግን ይሄኛውን አልጋህን ተሸክመህ ሂድ ሳይሆን አንጥፍ ነው የተባለው። ልዩነቱ ምን መሰላችሁ? ያኛው በሲሎአም መጠመቂያ ከቤቱ ውጭ ይኖር ነበር። ወደ ቤት ግባ ነው። ይሄኛው ቤቱ ውስጥ ነው ሲማቅቅ የነበረው። ተነሳና አንተ አንጥፍ ነው የተባለው። እግዚአብሔር የተባረከ ይሁን።
ዛሬ የምስራች ልንገራችሁ። ምናልባት አሁን በመካከላችን እንደው ሽባ እንደዚህ በበሽታ ማቀን ዓመታት ያልፈጀን ሰዎች ልኖር እንችላለን። ግን 8 ዓመት የፈጀብን ችግር ሊኖር ይችላል። 5 ዓመት ግራ ያጋባን ችግር ሊኖር ይችላል። ይሄ ነገር መቼ ነው ከኔ የምለየው የምንለው ነገር ሊኖር ይችላል። በጌታ በኢየሱስ ክርስቶስ ስም እነግራችኋለሁ፣ ኢየሱስ ዛሬ ይፈውሳችኋል። ክብር ለጌታ ይሁን። እኔ አይደለሁም፣ ኢየሱስ ዛሬ ይፈውስሻል። ኢየሱስ ዛሬ ይፈውስሃል። ሃሌሉያ። ግን ፈቃድ ያስፈልጋል። ፈቃድ ያስፈልጋል። ኢየሱስ ጨዋ ነው፣ በርግዶ አይገባም። ፍቃድ ያስፈልጋል። ኤልያ እንኳን ፍቃድ ሰጥቷል። ጴጥሮስ እንደዚህ ያለው፣ ኤልያ ሆይ ኢየሱስ ይፈውስሃል፣ ተነሳና አልጋህን አንጥፍ ተባለ። ምን ማለት ነው? ኢየሱስ ይወድሃል፣ ኢየሱስ ይረዳሃል። አንተ ግን ተነሳ፣ ፍቃድ አሳየኝ እስኪ፣ do something። እሱ መንቀሳቀስ ሲጀምር ቁርጭምጭምቱ ጸና። በዛ ያሉት በሙሉ ጌታ ኢየሱስ ያደረገውን አይተው ወደ ጌታ ዘወር አሉ። ኧረ ክብር ለጌታ ይሁን። ይሄ ጌታ ዛሬም ሰዎችን ይወዳል። ይሄ ጌታ ሰዎችን ዛሬ ያድናል። እግዚአብሔር የተባረከ ይሁን። አያችሁ፣ እግዚአብሔርን የሚያከብር ህይወት፣ ሁል ጊዜ በእግዚአብሔር ስራ እንጠመዳለን። ሁል ጊዜ የእግዚአብሔር ስራ ትንሽ ነው ብለን አንንቅም። ታማኞች እንሆናለን። ሁል ጊዜ ደግሞ ክርስቶስን እናሳያለን። ክርስቶስን ሁል ጊዜ እናሳያለን። አራተኛ፣ ለእግዚአብሔር የሚገኝ ሰው፣ ለእግዚአብሔር የሚገኝ ሰው፣ እግዚአብሔር የሚባርከው ሰው፣ እግዚአብሔር የሚባርካት ቤተ ክርስቲያን፣ እግዚአብሔር የሚባርከው አገልጋይ የሚገኝ presence፣ መገኘት። አንዳንድ ጊዜ ለቅሶ ቤት ሄዳችሁ ምንም ነገር የማትናገሩ አላችሁ። እንደኛ ከሆናችሁ ሁል ጊዜ ቃል share እናደርጋለን፣ ወይም ደግሞ አይዞሽ አይዞህ እንላለን። ሌሎቻችሁ እንዲህ አይነት personality የሌላችሁ ልንኖር እንችላለን። ግን በመቀመጣችሁ ከመናገር በላይ መቀመጣችሁ፣ መልካም መመኘታችሁ እንኳን ሰውን ይፈውሳል። አሜን። Presence፣ presence፣ መገኘት። ቁጥር 36 እስከ 38 ላይ ጴጥሮስ ከኢየሩሳሌም ሊዳ ወደሚባል ቦታ መጣ። ግን 60 ማይል ከኢየሩሳሌም ወደ ተላቪቭ መጣ። አሁን ግን ኢዮጴ የምትባል ደግሞ ሌላ መንደር አለች። ከሊዳ 10 ማይል ርቀት ነው ያለችው። አንዲት ሴት ትሞታለች። በዕብራይስጥ ስሟ ጠቢታ ነው። በግሪክ ስሟ ዶርቃ ነው። ትርጓሜው በአማርኛ ሚዳቋ ማለት ነው። እቺ ሴትዮ ደግሞ generous ሰው ናት። በእጇ ፈትላ ድሆችን የምታለብስ ሰው ናት። እረ ኢየሱስ ባካችሁ ያቀናል። ለጌታ ብለን የምናደርጋትን እያንዳንዱን ነገር ጌታ ያውቃል። እቺ ሴት ስትሞት አያችሁ፣ ከሞተች በኋላ በዛ ያሉት በእሷ አገልግሎት የተጠቀሙ፣ በእሷ አገልግሎት የለበሱ፣ በእሷ አገልግሎት እርቃናቸው የተሸፈነና እግዚአብሔርን ያመሰገኑ ሴቶች እንዴት አይናችን እያየን እንቀብራታለን አሉ። ለመጀመሪያ ጊዜ ነው ይሄ የተደረገው። አልዓዛር እንኳን የኢየሱስ ክርስቶስ ወዳጅ ሆኖ እያለ ወዲያው ነው አጣድፎ የቀበሩት፣ ጌታ ባይደርስለት። አያችሁ፣ አንዳንዱ ቀስ ብሎ ነው የሚሰራው። ወዳጁ እስኪመጣ ድረስ አላሉም እኮ፣ ቀብረናል፣ አሁንማ ተው ነው ያሉት። እቺን ሴትዮ ግን በእስራኤል ምድር በአይሁድ ሕግ አንድ ሰው ከሞተ በኋላ ወዲያው ነው የሚቀበረው። ምክንያቱም ሬሳ ራሱ የረከሰ ነገር ስለሆነ ማንም ሬሳ አካባቢ አይቆይም። እነዚህ ሰዎች ግን፣ እነዚህ ባልቴቶች ግን ምን እንዳደረጉት ነው? ጴጥሮስ እኮ ያለው ሊዳ ነው። ኢየሩሳሌም እንኳን ቢሆን ይዘገያል። 10 miles away ነው ያለው፣ በሊዳ ነው ያለው። ኢዮጴ ደግሞ እዛው አካባቢ ነን። ሁለት ሰው ቶሎ ብለን እንላክ፣ ይምጣ ጴጥሮስ አሉ። እስከዛው አጥበናት በሰገነት እናስቀምጣት አሉ። Wow! ምን ይመስላችኋል? ጴጥሮስ የዛሬ ፓስተር ቢሆን ኖሮ፣ አያችሁ፣ እንዴ ይህን ሁሉ ስራ ትቼ የት ነው የምሄደው? በጸሎት አስባችኋለሁ፣ fundraise አደርጋለሁ፣ ለቀብር የሚያስፈልግ፣ ለመጡት ለሐዘንተኞች የሚያስፈልግ ልንል እንችላለን። Busy ከጴጥሮስ ወዲያ ብዙዎች ፓስተር ስል ደስ አላችሁ። እያንዳንዳችሁ ይህን ታደርጋላችሁ። ሰው ሲፈልገን፣ ከልቤ ነው፣ ሰው ሲፈልገን በኋላ ነገ፣ እውነቴን ነው የምላችሁ፣ በኢየሱስ ስም ለነገ ያስቀመጣችሁትን ቀጠሮ ዛሬ አንሱት። አያችሁ፣ ሰው ፈልጎን ቆይ አንድ ቀን፣ ቆይ አንድ ቀን፣ ሰው እኮ ተጨንቆ ሊፈልገን ይችላል። ቆይ አንድ ቀን፣ ያቺ አንድ ቀን ሳናውቅ ብዙ ነገር ይሆናል። ከአሁን በፊት ታሪክ ነግራችኋለሁ፣ ልናገር ደግሜ።
የእግዚአብሔር መንፈስ እንድነግራችሁ ስላሳሰበኝ ነው። አንድ ቤተ ክርስቲያን ውስጥ 20 አገልጋዮች አሉ። ልክ አሁን እኔ ፓስተር መክብብ ኤርሚ እንዳለም ማለት ነው፣ 20። አንዲት ግን ቤት የምታጸዳ ሰው ከ20ዎቹ ውስጥ ከ secretary ጀምሮ እስከ ፓስተሮች ለማናገር ፈለገች። እንደው እንዲህ አይነት ነገር ውስጥ ነው የማልፈው ስትል ቆይ በኋላ ስሏት፣ ሁለተኛውን ሰው ስትሞክር ቆይ በኋላ ስሏት፣ ሶስተኛውን ስትሞክር ቆይ አመቻችተን ጊዜ ምናምን ስሉ ከዛ ሄዳ ራሷን ገደለች። ቀብር ላይ ሁሉም ሐዘንተኛ ሆነ። ለካ ሁሉም ለማንም ማንም አልተናገረም። ብላኝ ነበር እኮ ብለው ለራሳቸው ነው የያዙት። አንዷ ሴት ግን አላስቻላትም። ኡ ብላ ጮኸች። ምነው ያን ጊዜ ላናግርሽ ባለችኝ ጊዜ ባናገርኳት። አንዷ ስትል እሷ ነፃ ስትወጣ ሌላውንም ነፃ ወጣች። እኔንም ብላኝ ነበር፣ እኔንም ብላኝ ነበር፣ እኔንም እኮ ፈልጋኝ ነበር። ዛሬ ብዙ ሰዎች ታውቃላችሁ ለመናገር ፈልገው test ነው የሚያደርጉት። እንደው የልጄን ነገር ይሉና ከዛ እኛ ዝም ስንላቸው፣ እኛ ፊት ሳንሰጣቸው ስንቀር ከዚህ በላይ ብነግረው ሊሰማኝ አይችልም ብለው ይተዋሉ። ልክ እንደ ኤሊ አንገታቸውን ያወጡና ጥሩ አካባቢው ካልሆነ መልሰው ያስገባሉ። እኔና እናንተ እያለን ግን ሰዎች መሰማት አለባቸው። ኧረ ክብር ለጌታ ይሁን። ዛሬ ያልሰማነውን ሰው ነገ ላናገኘው እንችላለን። ስለዚህ available መሆን ያስፈልገናል። ጴጥሮስ ምንድን ነው ያለው? የት ናት ያለችው? በኢዮጴ። ምን ሆናለች? ሞታለች። እና እንድትመጣ እንፈልጋለን። ደግሞ የመጡ ሰዎች dignitaries አይደሉም። ገብቷችኋል አይደለም? ሊሞዚን እየነዱ በ Uber አይደለም የመጡት፣ በእግራቸው ነው የመጡት። አያችሁ፣ ሲያዩዋቸው ያልለበሱ፣ ያልተማሩ፣ እዚህ ግቡ የማይባሉ ሰዎች ሊሆኑ ይችላሉ። ጴጥሮስ ግን የእግዚአብሔርን ድምፅ ሰማና ሄደ። ወደዛ ስፍራ ሄደ። ሄደና ያደረገው ልክ ጌታ እንዳደረገው ማርቆስ ወንጌል ምዕራፍ 5 ቁጥር 41 ላይ ታቢታ ቁሚ አላት። የሚያለቅሱትን አስወጥቶ ወደ ውስጠኛው ክፍል ገብቶ አንቺ ብላቴና ተነሺ እንዳላት፣ አሁን ጴጥሮስ ወደዚህ ስፍራ መጣና አሁንም ራሱን አይደለም ጌታን ነው ያስተዋወቀው። እሷ ወዳለችበት ገባ፣ ሁሉንም አውጥቶ ተንበረከከና ጌታን ጠራ። ጣብታ አላት። ልዩነቱ ጌታ ኢየሱስ ክርስቶስ ታሊታ ነው ያለው። ጴጥሮስ አሁን ምንድነው የሚለው? ጣብታ ቁሚ አላት። ወዲያው አይኗ ተከፈተ። አይኗ ተከፈተና ሲከፈት አይኗ ጴጥሮስን አየች። እጁን ሰጣት፣ ቆመች። ከዛ አወረዳትና ለሚያለቅሱ ሰዎች ሞታ ነበረ። እግዚአብሔር እንደዚህ አድርጎ ነው ህይወት የሰጠን። ሞተን ነበር፣ እነሆ ሕያዋን አደረገን። ኧረ ክብር ለጌታ ይሁን። 40 ዓመት ሽባ የነበረ ሰው፣ 40 ዓመት ሽባ የነበረውን ሰው ጌታ ሲያስነሳው እንዴ እንዴት እንደዚህ ሊያደርግ ቻለ ብለው ብዙ ነው ያወሩት። ጌታ ምን አለ? ገና ከዚህ የበለጠ ነገር ታያላችሁ። ሙታን ተነስተው የእግዚአብሔርን ልጅ ድምፅ ይሰማሉ። እግዚአብሔር የተባረከ ይሁን። ይሄንን ጌታ በመካከላችን ያደርጋል። አምስተኛና የመጨረሻ ከመጨረሴ በፊት ይኸውላችሁ ጌታ የሚባርከው ህይወት፣ ሌላው ጌታ የሚባርከው ህይወት አድሎ የማያውቅ ህይወት ነው። አድሎ የማያውቅ ህይወት በጣም ያዙት እሱን። ካሁን በኋላ ይሄ ስለ ዘር አድሎ፣ ስለ ወገናዊነት ብዙ ስለምንነጋገር በሚቀጥለውም ሳምንት መጽሐፍ ቅዱስ በጣም ደስ ይላል። አንዳንድ ነገር ይሰጠናል። ጴጥሮስ ለአይሁድ ሰብኮ ብዙ ሰዎች ወደ ጌታ መጥተዋል። አሁን ወደ ሊዳ በሚሄድበት ጊዜ አይሁዶች አይደሉም ያሉት። አይሁድ ብቻ ሳይሆን ያሉት ጌታንም የማያውቅ ሰው ነው ያለው። ይሄ 8 ዓመት ሽባ የነበረ ሰው ጌታን አያውቅም። ጣብታ ግን ጌታን ታውቃለች፣ ደቀ መዝሙር ናት። ስለዚህ ለዳኑትም ላልዳኑትም፣ ለአይሁድም ለአሕዛብም ጴጥሮስ ወንጌል ይሰብካል። ክብር ለእግዚአብሔር ይሁን። ቁጥር 43 ላይ ምን ይላል መሰላችሁ? ጴጥሮስ ከዛ በኋላ ከነዚህ ሁለት ፈውስ በኋላ በቆዳ ፋቂው በስምዖን ቤት ገብቶ ኖረ ይላል። ቆዳ ፋቂ ማለት ምንድነው? ለአይሁድ የረከሰ ማለት ነው። እኛም ሀገር አለ እንደዚህ በቃ በስራቸው የምናናንቃቸው ሰዎች ሊኖሩ ይችላሉ። ግን ያ የእግዚአብሔር ሐሳብ አይደለም። ቁጥር 43 ላይ በስምዖን ቤት፣ በቆዳ ፋቂው ስምዖን ቤት ኖረ፣ አይሁዶች ባረከሱት ሰው ቤት ውስጥ ገብቶ ኖረ ይላል። ስለዚህ እውነተኛ አገልጋይ ያለውን የሚመርጥ አይደለም። የተማረውን የሚመርጥ አይደለም። ስልጣን ያለውን ለይቶ የሚያገለግል አይደለም። አሜሪካ የሚኖረውን ለይቶ የሚያገለግል አይደለም። አያችሁ፣ እውነተኛ አገልጋይ ሰውን ሁሉ በጌታ ፍቅር የሚያገለግል ነው። ከጴጥሮስ ሕይወት የምንማረው ይሄ ነው። ይሄ ዘረኝነት፣ ይሄ መለያየት፣ ይሄ አንዱ ራስን ከፍ አድርጎ ሌላውን ዝቅ ማድረግ፣ ይሄ ሁሉ አጋንንታዊ ነው። ይሄ ሰይጣናዊ ነው። እግዚአብሔር አምላካችን ግን ሁላችንንም በክርስቶስ ኢየሱስ ወዶናል። ይሄ እምነታችን ግንኙነታችንን መለወጥ አለበት። በእኛ ቤተ ክርስቲያን ውስጥ እግዚአብሔር በእኛ ብቻ አይደለም፣ በየትኛውም church ውስጥ ዛሬ ሰዎች በ status፣ በገንዘብ፣ በተለያየ ነገር የመደብ ሁኔታ ታይቶ በተከፋፈሉበት ዘመን እኛ መካከል ግን እነ እገሌ ያላቸው ናቸው አንድ group ናቸው። እነ እገሌ ያወቁ ናቸው አንድ group ናቸው። እነ እገሌ ወጣቶች ናቸው አንድ group ናቸው። እነ እገሌ ደግሞ የሚባባል አንድ ሰው ተቀላቅሎ በፍቅር ተከባብሮ ያለው የሌለውን፣ የተማረ ያልተማረውን፣ ሌላው ሌላውን ተከባብረን ተጋግዘን ጌታን ሰው ማሳየት ያለበት ቦታ የት ነው ብትሉ church ውስጥ ነው። ክብር ለጌታ ይሁን። አይበቃም? እስቲ ለእግዚአብሔር እንደገና እልልታና ጭብጨባ እናቅርብ። ሃሌሉያ፣ ሃሌሉያ። We should feel at home። ቤታችን ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ከዚህም በላይ በብዙ ይባርከን፣ በእውቀት ይባርከን። አብርሃምን ስምህን አገናለሁ ስለው ምን ማለቱ ነው? በትምህርትም ገናና ትሆናለህ፣ በገንዘብም ገናና ትሆናለህ። እግዚአብሔር ያግንነን። ግን መግነናችን መሰላችሁ መባረካችን ከሌላው እንድንርቅ አይደለም። I'm telling you, fellowship hall ኣችን መቀየር አለበት። ቤቱ አይደለም፣ እኛ መቀየር አለብን። 10 ጊዜ የምናገኛቸውን ሰዎች እሽሩሩ ከምንል ማን ነው ብቻውን ያለው? ማን ነው የሚቸገረው? I'm telling you, ብዙ እናቶች ሶስተኛ ክፍል homework መስራት የማይችሉ እኛ ቤተ ክርስቲያን ውስጥ አሉ። ሶስተኛ አያችሁ፣ ጎንበስ ቀና እያሉ ግን ልጆቻቸውን ለማስተማር የሚሯሯጡ የተማሩ ወጣቶች ግን አገልግሎታችን homework ብናሰራላቸው፣ ሮብ ማታ እዚህ ፕሮግራም ስናደርግ እዛ ላይ እንግሊዝኛ ብናነብላቸው፣ ሁላችንም ተያይዘን ጌታ ብታይ ጌታ ቢከብር ምን ይመስላችኋል? እግዚአብሔር የተባረከ ይሁን። ግን ይገርማችኋል፣ እግዚአብሔር እንዲፈውሰን ያስፈልጋል። ላልፈለገው ነው የምናደርገው፣ ለማያስፈልገው ነው የምናደርገው። ለምን? የምንጠብቀው ነገር ስላለ ማለት ነው። ግን ለተጎዱት፣ ለወደቁት፣ ላዘኑት፣ ለ single mom፣ ለ single dad ራሳችንን ብንሰጥ ወገኖቼ ሆይ፣ እዚህ በፍቅር ብንታወቅ እግዚአብሔር በእኛ ህይወት ይከብራል። Segregation South Africa ብቻ አይደለም። እንዳውም the most segregated time in America history is Sunday morning ይላሉ። ለምን? ጥቁር ወደ ጥቁር ቤተክርስቲያን ነው የሚሄደው፣ ነጭ ወደ ነጭ ነው የሚሄደው። ነጭ ቤተክርስቲያን ብትሄዱ አንድ ጥቁር ለምልክት እናገኝ ይሆናል። ጥቁር ከሄዳችሁ አንድ ነጭ ለምልክት ያህል ታገኙ ይሆናል። ካሜራው እዛ ላይ ነው የሚደቀነው። ብዙ ጊዜ ካያችሁ ነጭም አለ ለማለት ያህል ወይም ጥቁር አለ ለማለት ነው። እግዚአብሔር በእውነት በምንም ነገር በመልክ ባለን ነገር በእውቀት ሳንለያይ አንድ ሆነን ክርስቶስን እንድናበራ ጌታ ይርዳን። እስቲ ለጌታ ክብር። እግዚአብሔር የተባረከ ይሁን። ይሄ ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ቴዎፍሎስ ሆይ ኢየሱስ ክርስቶስ አስቀድሞ ሊያደርግና ሊያስተምር ስለጀመረው ነገር እጽፍልሃለሁ እንዳለ፣ ከመጀመሪያ ጀምሬ እጽፍልሃለሁ እንዳለ፣ ኢየሱስ ክርስቶስ የጀመረው ነገር አለ ያላለቀው። ምንድን ነው የጀመረው ነገር? ማድረጉንም ጀምሯል፣ አላለቀም። ማስተማሩንም ጀምሯል፣ ያለቀው ነገር ደህንነት ብቻ ነው። በመስቀል ላይ አልቋል። ግን ዛሬም ፈውስ አለ። እስቲ ዛሬ ፈውስ የሚፈልግ ሰው፣ እስቲ ዛሬ physically መበርታት የሚፈልግ ሰው፣ ዛሬም ይሰራል ኢየሱስ ክርስቶስ። ሃሌሉያ! ኤልያ ሆይ፣ እስቲ ያንን ሰው picture አድርጉት። እንዲህ አይነት ሰዎች ዛሬም ኢየሱስ ይፈልጋቸዋል። አንድ ነገር በቃ ኢየሱስ ክርስቶስ ይፈውስሃል። ምናልባት እኛ እንደዛ አይነት ህመም ውስጥ ከሌለን፣ እስር ቤት ሰው ለመጠየቅ ስትሄዱ እስረኞች እንዳለ የምታውቁት ያን ጊዜ ነው አይደል? ይሄ ሁሉ ሰው ታስሯል። ሆስፒታል ሰው ለመጠየቅ ስትሄዱ ነው ያ ሁሉ ትልቅ building parking lot ጠፍቶ ይሄ ሁሉ ሰው ታሟል የምንለው እኛ ሲደርስብን ነው። እኛ ግን ቤታችን ሰላም ከሆነ በእግዚአብሔር ስራ engage መሆን አለ። ሌላ የሚሰራ ስራ አለ ማለት ነው። ክብር ለጌታ ይሁን። ዛሬ እጸልያለሁ። ዛሬ እንጸልያለን። እግዚአብሔር የተባረከ ይሁን። ይኸውላችሁ ምንም አይነት ይሁን ሽባ መሆን የለብንም። አእምሯችን የታወከብን ሰዎች፣ ግራ ግብት ያልን ሰዎች፣ የተጨነቅን፣ የተከፋን፣ ተስፋ የቆረጥን፣ የታመምን፣ በተለያየ ሁኔታ ያላችሁ የምስራች አለኝ። ኧረ የምስራች አለ። ኢየሱስ ይፈውሳችኋል። ማን ነው? ኢየሱስ ይፈውሳችኋል።
ሊያደርገው የጀመረው ነገር ስላለ ኢየሱስ ይፈውሳችኋል። ሊሰራው የጀመረው ነገር ስላለ ኢየሱስ ይፈውሳችኋል። መቼ? አሁን አሁን አለና ተነሳና አንጥፍ አለው። ተነሳ አሁን። ከዛ በኋላ ብድግ ብሎ አልጋውን ማንጠፍ ጀመረ። ክብሩ ደግሞ ይሄን ባደረገ ጊዜ ለእግዚአብሔር ለአምላካችን ነው። ልክ የሞተችዋ ጠብታ ብድግ ብላ ቁጭ እንዳለች፣ ልክ ይሄ የአልጋ ቁራኛ የነበረው ኤልያ ተነስቶ ቁጭ እንዳለ ራሱን እንዳገለገለ እግዚአብሔር ነገራችንን ዛሬ ሊገለብጥ ይፈልጋል። እንዴት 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 አይባልም እሱ። ሃሌሉያ! ለሚያምን ሁሉ ነገር ይቻለዋል። እግዚአብሔር ይመስገን። ዛሬ ጸሎታችን ይሄ ነው። ግን just እንንገረው ለሱ። የትኛው ደዌ ነው ያስቸገረው? የትኛው መንፈስ ነው ተቋቁሞ የያዘው? በገርገሰኖን በሰንሰለት ታስሮ በመቃብር ዙሪያ ይኖር የነበረው ኃይለኛ ለጌዎን 6000 መንፈስ መናፍስት የነበሩበት ሰው ኢየሱስ ሲመጣ እኮ ወዲያውኑ አንፈራግጦ የጣለው። ኧረ ምንም የሚያስቸግረው ነገር የለም። የሀገር ቤት ይሁን የዚህ ይሁን የኛ ይሁን የቤተሰባችን ይሁን ሁሉንም እሱ ይችላል። ክብር ለጌታ ይሁን። አሁን እንጸልያለን። ለእናንተ ያለኝ መልእክት በደንብ ስሙኝ። አሁን እዝራ እየዘመረ ኤልያ ሆይ ኢየሱስ ይፈውስሃል። አሁን ስማችሁን እዛ ውስጥ አስገቡ። እግዚአብሔር ከዚህ ነገር deliver እንዲያደርገኝ እፈልጋለሁ የምትሉ አየለ ሆይ ኢየሱስ ይፈውስሃል። አየለች ሆይ ኢየሱስ ይፈውስሻል። እቺ moment seize አድርጉ። አሁን ወዲህ ወዲህ የምንልበት አይደለም። እቺን ጊዜ ዋጇት፣ እቺን ደቂቃ ዋጇት፣ እቺን ሰዓት ዋጇት። ክብር ለጌታ ይሁን። ፓስተር መክብብም ፓስተር ኤርሚም ትረዱናላችሁና እስቲ ለምልክት እንዲህ ነው። በቃ ጸሎቱ እንደዚህ፣ instruction ኑ እንደዚህ ነው። ጌታ ያለው እንደዚህ ነው። ኤልያ ሆይ ኢየሱስ ይፈውሳል እንዳለ ለምትመጡት በእውነት እጃችን እንድንጭንላችሁ ለምትፈልጉት የእኛ መልእክት ይሄ ነው። በስማችሁ ኢየሱስ ይፈውሳችኋል። ሃሌሉያ። እስቲ እንዘምር ይሄንን አዝማች ከእዝራ ጋር። ሃሌሉያ። ፓራላቫዳና ማዲያ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ
አልውጣ ከዚህ ቤት።
ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈውስ ይዳስሰኝ እጅህ።
ሃሌሉያ። እህቴ ሆይ ኢየሱስ አንዳንዱ ይቅር ባለ ማለት 8 ዓመት በግራና በቀኝ ሰው እያገላበጠው የሚኖር ሰው አለ። አንዳንዱ በህመም አላውቅም ጌታ መንፈስ ቅዱስ ምን እንደሚናገራቸው። አንዳንዶች physically ታመው ይሄ ነገር እኮ 8 ዓመት ማን ያውቃል? እግዚአብሔር አምላክ ግን አንድ ነገር አውቃለሁ። ጌታ ፍቅር ነው። ጌታ ይራራል። ጌታ ይወዳል። ጌታ ሰዎች ሲቸገሩ አይፈልግም። ዛሬ መጥቷል። እግዚአብሔር የተባረከ ይሁን። ኤልያ ኢየሱስ ይፈውስሃል። ስማችሁን አስገቡ፣ እጆቻችሁን አንሱ። ሃሌሉያ። የአንቺ እውነታ በዚሁ አያልቅም። የአንተ እውነታ በዚህ አያልቅም። ተነሽ፣ ተነሽ፣ ተነሽ። ሃሌሉያ። በናዝሬቱ በኢየሱስ ስም ሁሉ ሰው እጁ ወደ እግዚአብሔር ያንሳ። እንዲህ አይነት miracle ነው በቤተ ክርስቲያናችን። ሃሌሉያ። የሆድ ቁርጠት እንደዚህ ምናምን ብቻ ሳይሆን ያው ሽባ ይዘላል። ሃሌሉያ። እውር ይበራል። ጌታ ያደረገው ፈውስ በሙሉ ይሄን ይመስላል። ሃሌሉያ። ድኗል አልዳነም የሚባል ነገር የለም። በቃ እንደ ዳነ ሁሉም ያውቃሉ። In the name of Jesus. የናዝሬቱ ኢየሱስ ሃሌሉያ። የተአምር ደጅ ዛሬ ይከፈት። አንሱ እጆቻችሁንና የተአምራት ደጅ የተፈጥሮን ሕግ የሚለውጥ ተአምር ጌታ ሆይ፣ ሃሌሉያ። ዶክተሮች በቃ ያሉት ተአምር፣ እግዚአብሔር ሆይ አይሆንም የተባለው ተአምር፣ እግዚአብሔር ሆይ ዛሬ አዲስ በር ይከፈት፣ ይከፈት። በኢየሱስ ስም እኔ አዛለሁ። በቤት ያለ ችግር ዛሬ ይነሳ። አንቺ ሴት ኢየሱስ ይወድሻል። አንተ ሰው ኢየሱስ ይወድሃል። ተነሳ፣ ተነሺ። In the name of Jesus, in the name of Jesus, in the name of Jesus. ሃሌሉያ። ታውቃላችሁ፣ አንድ ነገር ልናገርና ጨርሳለሁ። ይሄ ኤልያ የተባለ ሰው የፈቃድ እንዳለው ታውቃላችሁ። ፈቃድ አለው። ተነሳና አንጥፍ ሲባል መጥቼ ላስነሳ እንኳን አላለው። ተነሳ ነው ያለው። እሱ ሲንቀሳቀስ ነው አንድ ላይ ብድግ ብሎ የቆመው። ክብር ለጌታ ይሁን። ሃሌሉያ። እስቲ ለእምነታችን አንድ እንቅስቃሴ አድርጉ። እጅ ማንሳት፣ መናገር፣ ሃሌሉያ፣ መንቀሳቀስ። I'm not going to dwell፣ በዚህ ነገር ውስጥ አልገኝም። ከዚህ እውነታ ውስጥ መውጣት ፈልጋለሁ። ከዚህ ጨለማ ውስጥ መውጣት ፈልጋለሁ። ከዚህ ከከበበኝ ነገር መውጣት ፈልጋለሁ በሉ። ሃሌሉያ፣ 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 ሃሌሉያ። የፈውስ ደጅ ይከፈት። የእግዚአብሔር ኃይል ይለቀቅ። መለኮታዊ ኃይል ይለቀቅ። በኢየሱስ ክርስቶስ ኢየሱስን ከሙታን ያስነሳ የትንሣኤ ኃይል ዛሬ ይስራ፣ ዛሬ ይለፍ። እግዚአብሔር አምላክ አድርግ፣ አሁን ስራ። በኢየሱስ ስም ጸልያለሁ። ክብርና ምስጋና ላንተ። ሃሌሉያ።
ይፈወስ፣ ይፈወስ፣ ይዳስሰኝ፣ ይፈወስ፣ ይፈወስ፣ ይፈውሰኝ፣ ይፈውሰኝ፣ ይፈወስ፣ ይፈውሰኝ፣ ይፈውስ፣ ይፈወስ፣ ይዳስሰኝ እጅህ ላይ ላይን ሳይሆን ውስጤ የሚነካ፣ ጥሻው ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ፣ እጅህ የኔ ወዳጅ እጅህ፣ እጅህ፣ እጅህ የኔ ወዳጅ እጅህ ላይ ላይን ሳይሆን፣ ላይ ላይን ሳይሆን ውስጤ የሚነካ፣ ጥሻው ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ፣ እጅህ የኔ ወዳጅ እጅህ፣ እጅህ፣ እጅህ የኔ ወዳጅ እጅህ። እስቲ ፈውስ በሎ ይፈውስ።
እግዚአብሔር በዚህ አለ፣